አርቲስት ሄለን በድሉ አሽሩካን ጨምሮ ታላላቅ ዩቱበሮችንና ፌስቡከሮችን ፍርድ ቤት ገተረቻቸው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ እያልኩኝ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ትላንትና የወጣ አዲስ መረጃ አለ። አርቲስት ሄለን በድሉ ከ10 በላይ ዩቱበሮችንና እንዲሁም ከ7 እና ከ8 በላይ የሚሆኑ ታዋቂ ፌስቡከሮችና ዩቱበሮችን እንግዲህ ከሳ ፍርድ ቤት ገትራቸዋለች የሚባል መረጃ አለ። ለምን ከሰሰቻቸው? እንዴት ከሰሰቻቸው? በምን ጉዳይ ተከሰሱ? የሚለውን እንግዲህ የወጣውን መረጃ አብረን እንሰማና ተመልሼ እመጣለሁ ማለት ነው። ቢኒያም ፍርድ ቤት ቀረበ። የአርቲስት ሄለን በድሉን ልጆቿ ላይ የማገትና የአካል ጉዳት ሙከራ በማድረግና በተለያዩ ማህበራዊ ገጾች ላይ እንደሞተች አድርጎ የስም ማጥፋት ወንጀል ፈጽሟል የተባለው ተጠርጣሪ ፍርድ ቤት ቀረበ። በፌዴራል ፖሊስ ወንጀል ምርመራ ቡድን በክትትል በቁጥጥር ስር ውሎ ፍርድ ቤት የቀረበው ተጠርጣሪ ቢኒያም ጭፍራው ሲሳይ ይባላል። መርማሪ ፖሊስ ግለሰቡ አርቲስት ሄለን በድሉና ባለቤቷ አቶ ሚካኤል መኮንንና ቤተሰቦቿ ከሀገር ውጭና በሀገር ውስጥም የሚገኙ በተደራጁ ቡድኖች በተለያዩ ማህበራዊ ገጾች የስም ማጥፋት ወንጀል መፈጸሙን አስረድቷል። በልጆቿ ላይ የእገታና የአካል ጉዳት ማድረስ ወንጀል ሙከራ ተደርጓል ብሏል ፖሊስ ለፍርድ ቤት። አንደኛ ጅረት ሚዲያ፣ ሁለተኛ ቪዚ ላይፍ ቲዩብ፣ ሶስተኛ ወርቃማ ቲዩብ፣ አራተኛ ግርማቸው ተፈራ፣ አምስተኛ ገብርኤል አበበ፣ ስድስተኛ ጆንጆ ሚዲያ፣ ሰባተኛ አሽሩካ ቲዩብ። አሽሩካ ይሄ የምርጦች ምርጫ አይመስለኝም፣ ሌላ አሽሩካ መሰለኝ። እንዲሁም ሄሎ አዲስ፣ ሸገርኮም፣ እንደወረደ ቲዩብ፣ ነጋሪ ሚዲያ እና ልሳን ሚዲያ ናቸው ይላል። እንዲሁም ደግሞ በፌስቡክ አፋር ዩናይትድ፣ የሱፍ ለገሰ፣ ተሾመ አዝማች፣ ብርሃነ ወልደ፣ አንዋር ሲሳይ እና ጴጥሮስ አሸናፊ ናቸው። በሀሰት የተከፈቱ የሄለን በድሉ አድናቂ ገጽ ቢኒያም ጭፍሩ ሲሳይ የተባለ ገጹን በመክፈት አርቲስቷ በባለቤቷ አሲድ እንደተደፋባትና በባለቤቷ በጥይት ተመታ እንደተገደለችና ባለስልጣን አጎት እንዳላት እንዲሁም ባለቤቷ ባለስልጣን ዘመድ እንዳለውና ገንዘብ ስጦታ እንደተሰጠው ተደርጎ በሀሰት መረጃ በመጻፍና በማቀነባበር በማሰራጨት የተጠረጠረ መሆኑን ፖሊስ አብራርቷል። በተጨማሪም በልጆቿ ላይ የማገትና የአካል ጉዳት ማድረስ ሙከራ መደረጉን ፖሊስ ለችሎቱ ገልጿል። የአርቲስቷ ማህበራዊ ሕይወት ላይ የማመሰቃቀል ተግባር መፈጸሙን ፖሊስ አስረድቷል። ተጠርጣሪው በበኩሉ ከ4 ዓመት በፊት በከፈትኩት ገጽ የጻፍኩት እንጂ ሕጻናቱን አላገትኩም፣ በቡድንም ተደራጅቼ አልሰራሁም ሲል ተከራክሯል። ፖሊስ በበኩሉ ከተለያዩ ቡድኖች ጋር በመቀናጀት አንዱ ለአንዱ ምንጭ በመሆን የተሰራጨ ሀሰተኛ መረጃ እውነት ለማስመሰል ለሕዝቡ ሲያደርሱ ነበር ሲል ገልጿል። ጉዳዩን የተከታተለው የፌዴራል የመጀመሪያ ደረጃ ፍርድ ቤት አንደኛ ጊዜ ቀጠሮ ችሎት ለመርማሪ ፖሊስ ምርመራውን አጣርቶ እንዲያቀርብ የ11 ቀን ጊዜ ፈቅዷል ይላል መረጃው። እንግዲህ በትላንትናው ዕለት በ social media በስፋት ሲዘዋወር የነበረው ስለ አርቲስት ሄለን የወጣው መረጃ ይሄንን ይመስል ነበር። እኔም ጉርሻዎች በፌስቡክ ካሰፈሩት page ኣቸው የወሰድኩት መረጃ ነው ማለት ነው። እንግዲህ በነገራችን ላይ አንዳንዴ እንደውም አሁን ላይ በስፋት social media ን ለተንኮል፣ ለጥፋት፣ እርስ በርስ ለመነቋቆርና እርስ በርስ ለመተቻቸት ነው እየተጠቀምነው ያለ ነው ብዙዎቻችን ማለት ነው። ከኛ ከትናንሾች YouTuber ጀምሮ እስከ ታላላቅ YouTuber ኦች ድረስ። እና እንደውም በቅርቡ ብዙዎቻችሁ አይታችሁታል ብዬ አስባለሁ። ሄለንን ባለቤቷ በጥይት መታት ምናምን እያለ የሆነ ሽጉጥ የያዘ ሰውዬ ከፊቱ አድርገው እንደገና ተቀበረች ብለው እና ሀና ዮሐንስ ምናምን።
የሆነ ማን ሙቶ እንደሆነ አላውቅም፣ ለቅሶ የሄዱበትን ያንን ቪዲዮ በማቀናበር ይሄ አስክሬን የሚሸኝበት መኪና ላይ የሄለን በድሉን ፎቶ በማድረግ እንደ ሞተች፣ እሷ ሞተች፣ ባሏ እንደዚህ ያደረጋት እየተባለ ሲወራ ነበር። እንዲሁም ደግሞ አሲድ የተደፋባቸው ሰዎችን አምጥተው ይህን Photoshop መሰለኝ አቀነባብረው እንደዛም ሲሏት ነበር ማለት ነው ሄለንን። በመቀጠል ደግሞ እንግዲህ አላቅም ወዴት ወዴት እየተሄደ እንዳለ ማለት ነው። እና እንደው የዚህን ታክል እንዲህ ክፋት፣ ተንኮል በሰው ላይ ከምናሴር መልካም ነገር መስራት እንችላለን። የግድ ክፋት ስለተሰራ ያልሞተውን ሞተ፣ ዘመድ ያልሆኑትን እኔ ከሌ ወንድም ነኝ፣ እኔ ከሌ እህት ነኝ እያሉ በመሽለጥለጥ የሚመጣ ገንዘብ እኔ ይጠቅማል ብዬ አላስብም። ምክንያቱም ህይወት ቀሪ ነች፣ አጭር ነች እና ሁሉም ሰው መቼም ዩቲዩብን ብቻ ስራዬ ብሎ የተቀመጠ ሰው ያለ አይመስለኝም። ሁሉም ሰው ጎን ለጎን የራሱ የሆነ ስራ አለው። ዩቲዩብን ዝም ብሎ እንደ መዝናኛና እንደ መደበሪያ ነው ይመስለኛል እኔ እንደኔ ሳስበው እንጂ ጎን ለጎን ከስራ ጎን ለጎን እንጂ 100% ዩቲዩብን ብቻ ስራዬ ነው ብሎ የተቀመጠ ሰው ካለ እኔ አላቅም ምን እንደምልና። እንዲሁም እንግዲህ ይህን መረጃ ተከትሎ ሰሞኑን እኔ የሟች ወንድም ነኝና የሟች ቤተሰብ ነኝ ብሎ ድምፅ የሰጠው ልጅ እሱም ስለዚህ ጉዳይ ሰርቶ ስሰማው ኢትዮጵያ ውስጥ ብዙውን ጊዜ እንደዚህ የሚሰሩ ሰዎች አንደኛ ተምረው ስራ ያጡና የኑሮ ሁኔታ ድህነት ስላለ ነውና ሁሎችም ከዚህ ድርጊታቸው ሊቆጠቡና ሊታቀቡ ይገባል ሲል እሱም ድምፅ አሰምቷል ማለት ነው። እና ዝንጀሮ የራሷ መላጣ አይታያትም ይባላል። አንተም ከዝርዝሩ ስላልተጠቀስክ እንጂ ከነሱ የባሰ ሞተ ሰው ላይ፣ እነሱ እንኳን ቢያንስ በህይወት ባለ ሰው ነው፣ ሞተ ሰው ላይ ስታላግጥ ስታፌዝ የነበርክ አንተ ነህና አንተም ከዚህ ድርጊትህ ልትቆጠብ ግድ ይልሃል ማለት ነው። ከዚህ ድርጊትህ ካልተቆጠብክ እንግዲህ ነገም እንደነሱ ተከሰ ፍርድ ቤት መቆመህ አይቀሬ ነው ማለት ነው። ምክንያቱም የምትሰራቸው ነገሮች እነዚህ ልጆች ከሚያደርጉት ነገር ምንም የተሻለ ነገር የለም። እነሱ ቢያንስ እንደዚህ ሆነች እንጂ እኛ ቤተሰቦቿ ነን፣ እኛ የመቅደስ እህት ነን፣ እኛ የመቅደስ ወንድም ነን፣ እኛ የሟች ወንድም ነን፣ እኛ የሟች እህት ነን ብለው ቀርበው አላወሩም። ግን ያው እንደዚህ ያደረጋት ባሏ እንደዚህ ያደረጋት ምናምን እያሉ ነው ሲናገሩ የነበርና አንተም ከዚህ ድርጊት ልትቆጠብ ይገባሃል። ሰውን ቀድመ ከመተቸት በፊት አንተም እንደዚህ ከሰሩት ሰዎች አንዱ ስለሆንክ ማለት ነው። እና በነገራችን ላይ ግን አሽሩካ ይሄ የምርጦች ምርጫ አይመስለኝም። ሌላ እንግዲህ በአሽሩካ ስም የተከፈተ account ያለ ይመስለኛል ማለት ነው። ምክንያቱም እኔ የአሽሩካ ተከታታይ ነኝ፣ በጣም አደንቀዋለሁ፣ ደስ ይለኛል። ሲደብረኝ ሄጄ ፈታ የምለው ከሱ ቤት ነው። አሽሩካና ስማርት ይመቹኛል ማለት ነው። እና እኔ እሱ እንደዚህ ትምህርት አዘል ነገሮችን እና እንዲህ አንዳንድ የቲክቶክ ቪዲዮዎችን ስለ አርቲስቶችን የመሰለውን ነገር ሲናገር እንጂ እንደዚህ ከሌ ሞተ፣ ከሌ ተቆረጠ፣ ከሌ እንደዚህ፣ ከሌ እንደዚህ እያለ የማንንም ስም ሲያጠለሽ እኔ አይቼው አላቅም ማለት ነው። ሰው እንግዲህ በሱ ተመሳሳይ የተከፈተ የዩቲዩብ ቻናል ይኖራል ብዬ አስባለሁ። እና ውድ ወገኖቼ አንዳንዴ የምንሰራውን የምናወራውን ልናቀው ግድ ይለናል ማለት ነው። ለእኛ ምንም ላይመስለን ይችላል። ቤታችን ተቀምጠን በዚች ምላሳችን የምንለፈልፈው መጥፎ የምንናገረው ነገር እንግዲህ ሰው ለሰው ሊያጋድል ይችላል፣ ባልና ሚስት ሊያፋታ ይችላል። እና ሁላችንም ከዚህ ጋጠወጥ ድርጊቶቻችን እንቆጠብ ማለት እፈልጋለሁ። እንግዲህ አርቲስት ሄለን ያው ይሄንን ሁሉ ሲያደርጉባት ችላ ችላ መጨረሻ ላይ ግን ከአቅሟ ውጭ ስለሆነባት ነው ወደ ፍርድ ቤት ጉዳዩን ይዛ ሄዳ ሰውየውንም ፍርድ ቤት ላይ የገተረችው። እና በነገራችን ላይ ይህ ነገር ይበል ይበርታ መባል ያለበት ነገር ነው። ምክንያቱም ብዙ ያልሆነ ነገሮች የሚያናፍሱ ስላሉ ከሌ እንደዚህ ያደረገች፣ ከሌ እንደዚህ ያደረገች፣ በሬ ወለደ ማለት ነው። ምንም ያልተፈጠረ ያልተሰማ ነገር እና እንደዚህ እንደዚህ አይነት ሰዎችን እየሰበሰቡ ወደ ፍርድ ቢያጋልጧቸው ሁሉም በራሱ በሆነ ስራ እየመጣ እውነተኛ ነገርን ይናገራል እንጂ በሬ ወለደ ከየትም ያልታየ ያልተሰማ ወሬ እያመጡ እኛን ጨምሮ አይዘባርቁም ብዬ አስባለሁ። ያው እንግዲህ እኛ እንኳን ታናናሾች የዚህን ታክል የከፋ ተንኮል የለንም። እንግዲህ የተደረገው ላይ እየጨመርን ነው የምንሰራ። ግን እንዲህ ታናሽ ሆኖ ትንሽ ከፍ ሲሉ ራሳቸውን የሚረሱ አሉ ማለት ነው። ያልሆነ ሆነ እንደዚህ በሬ ተወለደ ምናምን የሚሉ እና ብዙውን ጊዜ ተምረን ስራ ስላጣን ነው እንደዚህ አይነት ተግባር ውስጥ የገባን የሚሉ ሰዎች አሉ። እና በነገራችን ላይ ገንፎ በማንኪያ ብቻ ሳይሆን ገንፎ በእጅም ይበላል ማለት ነው ያለ ማንኪያ። እና አንድ ሰው ተምሮ ስራ ስላጣ እንደዚህ አይነት ጋጠወጥ ተግባር መስራት አለበት ብዬ አላስብም። ዛሬ ሚሊዮነር የሆኑ ትላልቅ ሰዎችን ስለ ህይወት ተሞክሮቻቸው ሲጠይቋቸው ቀጥታ እንደተማሩ መንግስት መስሪያ ቤት አይደለም የገቡት ወይም መንግስት አይደለም የቀጠራቸው። ተምረው ስራ አጥተው ዝቅ ብለው ሊስትሮ ሰርተው ከዛ እያሉ step by step እዚህ ደረጃ የደረሱ ናቸው። ብዙ ስቃይ እያሳለፉ ቁርስ በልተው ምሳ መድገም ያልቻሉ ዛሬ ሚሊዮነር ሆነን የምናያቸው። እና የግድ ተምሬ በተማርኩበት department መንግስት አልቀጠረኝም እና እንደዚህ አይነት ጋጠወጥ ስራ ሰራለሁ የምትሉ ሰዎች ተቆጠቡ ማለት ነው። እኔ እንኳን የመዳም ቅመም ነኝ፣ ጸዳ የመዳም ደሞዝ አለኝ። ዩቲዩብን ያው ከመዳም ስራ ጎን ለጎን ነው የምሰራው እንጂ ሆን ብዬ ስራዬ ብዬ ከሌ ተቆረጠ፣ ከሌ ተገደለ፣ ከሌ ሞተ፣ ከሌ ተነሳ አልልም ፈጥሬ ማለት ነው። ግን social media ላይ ያየሁትን እየሰማሁትን እኔ ራሴ የተሰማኝን የራሴን ስሜትም ጨመር አድርጌ እሰራለሁ። ይህ አይካድም እና ያልሆነውን ሆኗል፣ ያልተፈጠረውን ተፈጥሯል። እንደ ጭራሽ ምንድነው ሰው ያላሰበውን especially ደግሞ በሞተ ሰው የሆነ ያልሆነ ነገር በቃ ያ ሰው ሂዷል። ምንም መጥፎ ይሁን ክፋት ይኑርበት፣ በቃ ብዙ ሴራ ይኑርበት፣ ግን የሞተ ሰው ሞቷል ማለት እና በሞተ ሰው ባንቀልድ ደስ ይለኛል ማለት እፈልጋለሁ። Anyways ለዛሬ የነበረ ቪዲዮ ይሄንን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። አገራችንን ሰላም ያድርግልን፣ ፍቅርን ይስጠን እላለሁ።